አልሐምዱሊላህ ላመስግንህ ጌታዬ።
ኧረ ምን እያደረጋችሁ ነው?
ስሚ።
ኧረ ውድዬ
አዳምጪ። ቆይ ቆይ፣ መጀመሪያ ምን ይታይሻል?
ኧረ ባላ ውድዬ።
በእርግጥ ያመጣሁሽ ምን እንበል ብዬ ነው ያመጣሁሽ?
እኔ እንጃ፣ ንጹህ አየር እንውሰድ ምናምን።
አየሩ እንዴት ነው? ንጹህ ነው?
አዎ በጣም ደስ ይላል።
ይኸውልሽ እዚህ ላይ ማሳየት በጣም የሚደንቅ አንድ ነገር አለ። ከዛ በፊት ግን
ቆይ ቆይ አንዴ አንዴ ቆይ አንዴ ቆይ ነገር ላስታውስ።
እሺ።
ጥቅምት እኮ ነው ወሯ። አሁን ያለንበት ወር ጥቅምት ነው።
ጥቅምት ነው።
አይ አንደኛ ዓመታችንን አስበህ ከሆነ ብዬ እኮ ነው።
ገና አንደኛ ዓመታችን ገና ነው። ለምንድን ነው ካሜራማኑን የምታስፈራሪ? ፈይሰል ለምንድን ነው የምታስፈራሪ?
እሺ ቆይ።
Anyways
አይ የተጋባንበት ዓመትን አስመልክቶ ነው ብዬ አሰብኩና ገና ስንት ወር ይቀረዋል?
እሱ ይቀረዋል፣ የተወሰነ ጊዜ ይቀረዋል። አንደኛ ዓመት አይደለም actually ሁለተኛ 2 ዓመት ሊሞላን ነው።
ሁለተኛ ዓመት፣ ሁለተኛ ዓመት።
ይሄ ግን ሌላ ነው። ይሄ ሌላ ነው። ቆይ እንጂ ይሄ ሌላ ነው። ከዛ በፊት ግን ይሄኛው ልብስ ነው። ልብስ ነው ማለት የተገዛ ግን አይደለም። በልክሽ የተሰፋ ነው።
ኧረ ውድዬ።
በልክሽ የተሰፋ ነው። ልኬትሽ ሊጠፋኝ አይችልም። መገመት እኮ ነው። ወገብ 12 ማን ነው?
ወላሂ ለክተኸኝ አታውቅም እና
እኮ አላውቅም። አሁን እሱን ከለበስሽ በኋላ ስለ ልብሱ እናወራለን። ፏ ብለን ነው።
ቆይ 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 ውድዬ በአላህ አይደለም።
ስጦታውን ላሳይሽ የፈለግኩት። እሺ።
ወይኔ እዛ ጋር የተነሱ ሲያምሩ ይኸውልህ፣ ማለት ልኬቴን ለማሰፋት ልኬቴን ማወቅ አለብህ። ልኬቴን አሁን ቢያንስ የወገብ ቁጥር የምናምን ለክተኸኝ ደግሞ
ወገብ እኮ ቀላል ወገብ 12.6 ምናምን 7 ቢሆን 12.7 ቢሆን ነው። ስለዚህ እሱን
አይ ቆይ በአላህ የምር ስፌት ነው ወይስ?
ወላሂ ስፌት ነው፣ ስፌት ነው ሐቂቃ።
አሰፍተህልኝ ለኔ ብቻ ነው?
አሰፍት ለኔም አለ ለሁለታችን። ምክንያቱም ይሄን የመሰለ ትልቅ ነገር ላሳይሽ የፈለኩት ወይ ወዴት ወዴት ላሳይሽ የፈለኩት ከአንድ አይነት ልብስ ለብሰን ፏ ብለን በጣም አምሮብን ተመልካቾችም ደስ እያላቸው እንዲያዩ ስለሆነ የፈለኩት መጀመሪያ ልብሱን እንለብሳለን። ስለዚህ ልኬትሽ እንዴት ነው የመገመት አቅሜን ሰፊውንም ታደንቂያለሽ በዚህ አጋጣሚ።
በጣም አደንቃለሁ። ምክንያቱም እኔ ልብስ ማሰፋት በጣም ነው የምጠላው። ምክንያቱም አንድ ሁለት ሶስት ያሰፍቻለሁ። Even ለትልቅ ፕሮግራም እንኳን አሰፍቼ ማለት ነው ተበላሽቶብኝ ጠቦኝ ማለት ነው ይዞኝ ጠቦኝ ስል መጥበብ ሳይሆን ያላር ሊያዝ shape ነገር ሲሆንብኝ በጣም ተናድጄ ሌላ ልብስ ለብሼ ነው የሄድኩት። ከዛ በኋላ አላሰፋም ብዬ በጣም ለረጅም ጊዜ ልብስ አሰፍቼ አላውቅም።
እስቲ እንግዲህ ይሄንንም comment የምታደርጊ ነገር ሊኖርሽ ከቻለም fine።
ቆይ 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 ግን አንዴ ይቅርታ፣ ለብሼው ማይሆነኝ ከሆነ ግን አልመጣም። አሁን ሊጠበኝ ይችላል፣ ሊረዝመኝ ይችላል።
እሺ ያ ረብ።
አላቅም እንግዲህ ሊሆን የሚችለው ቀሚስ ነው።
አስማማለን።
ስለዚህ አልመጣም።
ኢንሻአላህ ይሆንሻል። አጠራጠር እንፍታው ወይስ ለብሰነው እንደ አዲስ እንምጣ?
እኔ እንጃ። ምን ይሻላል?
አናሳያቸው
ታዬ ምን ይሻላል?
ለብሰነው እንምጣ አይደለ? ተመልካቾችም ሳያዩት so ይሄን ይኸው ተክብ ያለው እንዳትከፍቺ። ቆይ እንዴ ተመልካቾችም suspense መሆን አለባቸው። እሺ።
በነገራችን ላይ ማለት ነው ከረዘመኝ ሳየው ደግሞ የሆነ ነገሩ ወይ ከጠበበኝ ምናምን አልመጣም።
አትመጭም። እኔም አልመጣም። በዛው አይ ቆይ ይሄንማ by the way ልክሽ ካልሆነ ከጠበሽ ከሰፋሽ ለብሰሽው ካልመጣሽም ይሄም ይቀራል ማለት ነው።
እንዳልመጣ ስለምትል ይሄን ልውሰደው። እንዴ
ስለዚህ እንደምንም ብሎ መሆን መቻል አለበት። Even ካልሆነ ሂጄ አስተካክየውም ቢሆን እመጣለሁ ልጁ ጋር።
ማን ጋር ያሰፋው?
ይሄን ለመስጠት።
ማን ጋር ያሰፋው?
እሱን ከለበስሽ በኋላ።
እኔ አንድ ሰው አውቃለሁ ልኬት ምናምን ሳይለካ የሚሰፋ ሰው፣ ግን ደግሞ የወንድ ነው የሚሰፋው፣ የሴት አይሰፋም።
እሺ በቃ እንሂድ። ለማንኛውም ቀይረን ተመልሰን እንገናኛለን።
በሱና ውሉን አትመን ጉዞ ጀመርን የዘመን የአደም ልጅ ሲኸለቅ ቀድሞ ሲሰራ።
እንግዲህ እንደምታዩኝ እኔ እንዲህ አምሮብኝ መጥቻለሁ። የሴቶች ነገር ደግሞ እንደምታውቁት ያው ለመለባበስ ምናምን ፏ ለማለት ይሁን ያህል ሰዓታትና የተወሰኑ ቀናትን ጨምሮ ወራት እንዲሁም አመታት ይፈጃሉ። Anyways አረ ነይ በአላህ ነይ ነይ። ቆይ ግን ልሸፍንሽ ልሸፍንሽ። ነይ ነይ ነይ።
ቀልቤን ገዛሽ።
ኢንሻአላህ። እሺ እንዴት አገኘሽው?
ቆይ አይ አሁን ማድነቅ ያለብኝ ልብሱን ነው ወይስ ሰፊውን ነው?
አይደለም። ማን እንደሰፋ ታውቂያለሽ? ኒዛም ጃሚውዲን ፋሽን ነው።
ኒዛም ነው።
በጣም ጎበዝ ነው ሲባል ሰምተሽ አታውቂም?
ኧረ በደንብ ነው የማውቀው።
በንግግር ደረጃ።
አይ በደንብ ነው የማውቀው። አንድ ያዘጋጀሁት መድረክ ነበርና እዛ ላይም ለፕሮግራማችን ታላቅ ሰው ለሆነው ኮት ሰፍቶ አምጥቶ አልብሶት ነበርና ለክተዋለሁ ብየዋለሁ። አልለካውም፣ ግን ልኩ ነበረ። በጣም የገረመኝ ነገር ማለት ነው። ግን በጭራሽ ነው የሴት ልብስ አይመጣም ልክ።
አይለካማ።
ወላሂ እኔ የምገዛው ራሱ እንደዚህ ልክ አይሆንም። ቁመቱ በጣም ነው የሚያምረው ማለት በቃ ወላሂ ሂጃብ ሀሳብ ሆኖብኝ ነበር ግን
እጁም ጋር combination እዚህም ጋር ወላሂ ግን ከመጣ ከለበስሽው ጋር ከራሱ ጋር perfect።
ጥቁር ስለሆነ አዎ፣ እና ብሉ አዎ ጥቁር ነው አይደል? ይሄ ነገር ጥቁር ስለሆነ አሪፍ ነው።
ኢንሻአላህ።
ግን በጣም ነው የወደድኩት። ያ አላህ ወላሂ ጎበዝ ነው።
በጣም የሚገርምሽ አንድ ቀን ነው ያየኋት ብሎኛል። የዛኑ አሁን ያልሽው ፕሮግራም ላይ እዛ ላይ ነው ያየሽ።
መድረክ ላይ እዛ የተያየ ነው ራሱ። እኔም የዛን ቀን ያየሁት በአካል እንጂ አይቼው አላውቅም።
እና ኒዛም ምን ይባላል መሰለሽ፣ በህልሙ ካየሽ ራሱ ማለት ነው size ሽን ቁጭ ነው የሚያደርገው። Real life ላይ በጣም ጎበዝ ነው።
እኔ እንዳልኩ ነው፣ እኔ ማሰፋት አልፈልግም ብዬ ተሰፍቶልኝ ልብስ ለብሼ አላውቅም ለረጅም ዓመት ማለት ነው። ግን ይሄም በጣም ወድጀዋለሁ።
ማሻአላህ እኔም በጣም ደስ ብሎኛል።
አባያ 15
ቆይ ቆይ ግን የኔስ ነው ጥያቄው ማለት ነው።
ወላሂ አምሮብሃል ማለት ነው።
ያቺን ነገር እሺ ስሚ፣ ቆይ ችግር የለውም አሳይሻለሁ።
ወላሂ በጣም
ይሄን በደንብ አሳይሻለሁ።
አንተን ግን ለክተዋል?
አልለካኝም፣ እኔንም አልለካም። ኒዛም by the way ማለት ነው አስሉ አለመለካት ነው። እሱ ጋር አይለካም። እንዲህ ካየሽ በቃ አለቀ። Scan ነው። Even አንዴ ምን አለኝ መሰለሽ፣ የሆኑ የሆኑ ሰዎችን ቲቪ ላይ ነው ያያቸው። ገብቶሻል? ቲቪ ላይ አይቷቸው ከዛ በኋላ ለክቶ ይሰጣቸው የአንዳንዶቹ ልክ ሆላ ብሎታል።
ወይ ማሻአላህ።
እና በጣም የሚገርምሽ ሶፍ ኒዛም የቲሞች እንደሚያለብስ ታውቂያለሽ? እንደው እግረ መንገድ
አዎ የሆነ ሰዓት ላይ አይቻለሁኝ እንደዚህ አይነት ነገሮች ሰምቻለሁ፣ መረጃውም አለኝ። በተለይ ባለፈው ለአረፋ ለዒድ ያው በአመት ሁለቴ ነው አይደል በዓላችን ያለው። እነዛ በዓላት ላይ ወላጅ አልባ ለሆኑ ህጻናት፣ የቲሞች፣ በጣም አቅመ ደካማ ለሆኑ እንትም እንደዛ አሁን ልብሶችን እየሰፋ በራሱ ነው ግን መስፋት ብቻ ሳይሆን ጨርቁንም ገዝቶ አጠቃላይ ሰፍቶ እንደሚያለብስ አውቃለሁኝ። እና የሆነ ጊዜ እንደውም የሆነ ስራ መጥቶ እሱ ቢሰራላችሁ ብዬ ለሆነ ሰው ዝም ብዬ ልኬ ነበር እና የሚገርመው ነገር እሺ አላላቸውም መሰለኝ። ለየቲሞች የሚሰፋበት ጊዜ ነበርና ቀኑም ደርሶ ስለነበረ አይ ላይደርስልኝ ይችላል እነሱም ቀድሜ ማልበስ ስላለብኝ ብሎ የመለሰው ምላሽ ሰምቻለሁ።
ስለነበረው አዎ።
በሆነ አጋጣሚ ስራውን ትቶ ለማንኛውም
ስራውን ትቶ ነው ማለት ነው። ነገራችን ላይ ከ500 በላይ የቲሞችን አልብሷል በባለፈው።
ማሻአላህ ቁጥሩን አላውቅም።
ከ500 በላይ በቁጥር ከ500 በላይ በጣም ግን የሚገባውን ያህል እገዛም የተደረገለት አይደለም።
ቁጥሩን አላውቅም።
እና እንደው ኢንሻአላህ ይታገዛል ብዬ ተስፋ አደርጋለሁ።
ኢንሻአላህ ወላሂ ጥንዶች ጓደኛማቾች ቤተሰብ ምናምን ወላሂ ብዙ ጊዜ ያው የወንድ ሰፊ ሲሆን እኛ እንቸገራለን አይደለ?
ይህም ብቃት
ማለት ለማሰፋት መለካት ይኖርብናል ምናምን፣ ያው የሚለካኩ ቦታዎች ደግሞ ትንሽ ልክ አይደሉም እና ከዛ አንጻር ለመለካት ፈቃደኛ የምትሆን ሴት ብዙ የለችም። በጣም በቃ አንገብጋቢና በቃ መሆን ያለበት እስካልሆነ ድረስ ማለት ነው።
የቃሉ
ከዛ አንጻር ደግሞ እንዲህ ዝም ብዬ ሄጄ ቆሜ አይቶኝ መስፋት ከቻለ ይሄ ምናልባት ለብዙ እህቶች ለእኛ በተለይ ደግሞ አባያ ለምንለብስ 15,000 ብር እና 20,000 ብር ለገባብን እህቶች
ቢለካሽ ጀለቢያም 7,000 ነው by the way እግረ መንገድ።
እንደዚህ አይነት አማራጭ አለ። በነገራችን ላይ የገረመኝ ነገር color ኡ በጣም ነው የሚያምረው። እንዲህ አይነት color አንድም ልብስ የለኝም፣
አንቺ ለምበዛ ነው። በጣም አሪፍ ነው።
እንዲህ አይነት ልብስ የለኝም። ኒዛሚዬ ሹክራን፣ በጣም አመሰግናለሁ።
እናመሰግናለን። ወደ ነጥቡ ስንመለስ
ወይኔ ልብሱ ጋር ቀረ ወላሂ ረሳሁት።
እሺ እዚህ ውስጥ እንደሚታይሽ አንድ ያዥ ማይኩ 1 ከ4 በ3 1 ከ4 በአንድ 1 ከ4 በ3 እና 1 ከ4 በሆነ የበያዣ እንትን ውስጥ ምን ሊኖር ይችላል? እንዲህ አድርገሽ ታይዋለሽ። እንቁላል መሰለሽ? ምን ትገምቻለሽ? ሰው
እሺ ካርቶን ነው።
ካርቶን ነው እኮ እሱማ፣ ካርቶን ውስጥ ያለውን እኮ ነው የምትገምቺው። ገምቺ። ኧረ የሚሰበር ቢሆንስ? ቀስ ብለሽ ገምቺ። ምን ሊሆን ይችላል?
ቆይ ለእኔ ነው።
ለሁለታችንም ነው። ለሁለታችንም ነው። ለሁለታችንም ነው። ያው የኔ ማለት ያንቺ ማለት የግድግዳ ጌጥ አይደለም።
እሺ የግድግዳ ጌጥ፣ ሰዓት፣
X
ማለት ለሁለታችን ከሆነ ሊሆን የሚችለው ቤት ውስጥ የምንሰቅለው ነገር ነው። ቆይ የምትሰጠኝ አንተ ሆነህ ነው የሁለታችንም የሚሆነው?
Actually ለእኔ ነው የመጣልኝ፣ ግን ያንቺም ድል ስለሆነ ብታዩ በጣም ደስ እንዴ ደስ በደስተኝ። ቆይ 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 እኮ ገምቺ።
ፍታ በቃ አልችልም።
ገምቺ፣ ወላሂ ገምቺ፣ በደንብ ገምቺ።
ፍታ መገመት አልችልም።
ገምቺ፣ ትንሽ ትንሽ ገምቺ።
እሺ አካባቢውን ዙሪያው ምናምን ንገረኝ።
ዙሪያው እንደምታየው 3 በ4 ነው። አንድ
ውድዬ
እሺ እኔ ልክፈተው፣ አንቺ ትከፍቺዋለሽ።
እኔ ልክፈተው።
ወላሂ እሺ፣ በደንብ እዩዋት እዩዋት እዩዋት። ቆይ ኧረ ችኮላ ምንድን ነው? ቀስ ብለሽ ክፈች።
ምንድን ነው እንዴ? ከፈት በቃ።
እሺ ከፈተችው። በነገራችን ላይ ቆይ አንድ ነገር ልንገርሽ፣ ወላሂ ቆይ ልንገርሽ እኮ ትከፍቺዋለሽ፣ ልንገርሽ ይሄንን ለስንት almost ለ3 ዓመት ሙሉ ስጠብቀው የነበረ ነገር ነው።
ውድዬ።
ታምኛለሽ? ምን ሊሆን ይችላል?
3 አመት ማለት እኮ እኔ እናንተ ሳንጋባ ማለት እኮ ነው።
በፊት ጀምሮ ስጠብቀው የነበረ ነገር ነው። ግን አሁን ድሉን አብረን ሲሆን ደግሞ በጣም ደስ ይላል።
ወይኔ። ወይኔ። አይ ቃል እናገር ቆይ።
ክፈች።
አውቄዋለሁ።
ምንድን ነው?
ማሻአላህ።
ምንድን ነው? ወይ ሳትከፍቺ በደንብ ሳታይ ብዛቱን ሳታይ።
አውቄዋለሁ የኔ ፍቅር። አይ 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 በቃ ከዚህ ቀደም አንድ አይቼ ስለማውቅ
አይ አይደለም፣ ወላሂ በይ ደስ አለሽ? ገና ሳታዩ ተመልካቾች ሳያዩት።
100,000 እንኳን ደስ አለህ። 100,000 እንደገባህ እኮ አውቃለሁኝ፣ ግን ይሄ ነገር 100,000 ሲገባ እኮ ይሰጣል እና አይሰጥህም እንዴ ምናምን እያልኩህ ነበር የሆነ ሰዓት 100,000 እንደገባ።
ከዛ እኔ ምን ብዬ አዘናጋሁሽ?
ብዙ ነገር ብለን ያዘናጋኝ። Anyways መስኮት ቲዩብ 100,000 subscriber እንደገባ ታውቃላችሁ እና ይሄንን እንግዲህ ተቀብሏል። ያው አልታዘብህም። የት እንዴ ሐዋሳ ነው የሚሰጠኝ አላልክም?
ከተመልካቾች እኩል ነበረ ግን
ስለዚህ ሐዋሳ ስላልሄድክ አላመጣህም ብዬ ነው ያሰብኩት።
አዎ እንትን ነው ወደዚህ አስቀየርኩት። ያኔ ተማሪ እያለሁ ስለነበር AdSense ኡን ያወጣሁት፣ ከዛ ወደዚህ አስቀየርኩት።
አዎ
ከዛ እዚህ ወሰድኩኝ ማለት ነው። እቺ
ለማንኛውም ብትደብቀኝም እንኳን ደስ ያለህ።
እንኳን አብሮ ደስ ያለ።
በጣም ደስ ብሎኛል። 100,000 በላይ ናቸው አሁን subscriber ኦቻችን። ሁሉንም እናመሰግናቸዋለን።
እኔ ብለው ለምን 500,000 አንገባ? ዝም ብለን ቀለል አድርገን 1 ሚሊዮን ትንሽ ቆየን፣ ችግር የለውም።
ቀለል
ግን 500,000 ብንገባ ምን ችግር አለ?
ያስገቡ። በደንብ መስራት ነው follower እንዲኖር በደንብ መስራት መስራት።
አዎ ካመኑብን follow ያርጉን፣ በዚህ subscribe ያርጉን።
አዎ
ካመኑብን፣ ካስተማሯቸው content ኦቻችን ጥሩ ነገር ካገኙባቸው
ሌሎች ደግሞ እንዲሰሩ የሚፈልጓቸው ሀሳቦች ካሉ ደግሞ ጥሩ ነገር ከተሰራ ተመልካች ይመጣል ብዬ አምናለሁ እና ጥሩ ነገር ስራ።
ኢንሻአላህ
በነገራችን ላይ ያው መስኮት እንስራ ያንተ ነው ብዬ ነው
እሺ
መስኮት ቲዩብ። እንደ እግረ መንገድ ግን መስኮት Multimedia and Events ከፍተናል። እሱን ደግሞ በቅርቡ ምንድነው የሚሰራው የሚለውን ደግሞ እኔ surprise አድርጌህ ነው ማስተዋውቀው።
ኢንሻአላህ surprise ልጠብቅ ነው አሁን። ይኸውልሽ life ሙሉ surprise በ surprise እንዳይሆን ኢንሻአላህ መስኮትን አሁን 100,000 ገባ ብቻ ሳይሆን 100,000 ሲገባ ደግሞ ትንሽ ከፍ ለምን አይልም በሚል መስኮት Multimedia and Events already ብዙን process ሄደነዋል።
ወይ ለካ ተናግሬያለሁ።
Almost ሁሉም ነገር አልቋል። ለተመልካቾች ለደንበኞቻችን ማሳወቅ ብቻ ነው የሚቀረው ኢንሻአላህ። በጣም ብዙ ስራዎችን ይሰራል። መልቲሚዲያ የትኛውንም ተያያዥ ነገር ይሰራል። ከፍ ባለ
በእርግጥ በእሱ እየሰራን ነው። መስኮት Multimedia and Events event ኦች ሲኖሩ እንቀርጻለን፣ ማስታወቂያዎችን እንሰራለን። አሁን ለጊዜው እንግዲህ ለሰዎች ሳናስተዋውቅ ግን ማስታወቂያዎችን እየሰራንበት ነው እና በቀጣይ ደግሞ በደንብ አስተዋውቀን ስራዎቻችን የሚፈልጉ ሰዎች ደግሞ አብረውን በጋራ ደግሞ እንዲሰሩ አጠቃላይ service ኣችን እናስተዋውቃለን።
እየሰራን ነው በውስጥ ኢንሻአላህ።
ግን ዛሬ ከመጣንበት ዓላማ ግን ወጣ እንዳይል ይሄኛውን surprise ወላሂ ላንተ ነው። እንኳን ደስ አለህ የኔ ውድ ባል፣ የልፋት ውጤት ነውና አላህ ሌሎች ስራዎችንም በረካ ያድርግልህ።
የኔ ውድ ሚስት እንኳን አብሮ ደስ ያለን። አሜን።
በጣም ደስ ብሎኛል። እንኳን ደስ አለህ።
እንኳን አብሮ ደስ ያለን። በጣም አመሰግናለሁ።
እኔ ግን መጀመሪያ ስመጣ የምር በቃ ይሄን ቦታ በጣም ነው የምወደው፣ አንተም ትወደዋለህ።
አዎ
ትዝታ አለኝ በተለይ ያንተን ባላውቅም ለዛ ስንመጣ የመጀመሪያው ቀን ቀረጻ እዚህ ነበርና በጣም ነው የምወደው ቦታውን።
okay፣ እሺ። የኔ መንገድ የመጀመሪያዋ ቀረጻ እዚህ አይደል ነበረች? የማስታወቂያው ምናምን እንዲህ መጽሐፍ ይዘሽ ምናምን አይተውታል በእርግጠኝነት።
አዎ
ሰሞኑን እንደውም ወጣ ወጣ እያለ ነበር እሱ ቪዲዮ።
እያለ ነበር። አዎ እሱንም ስለሰራበት ከዛ በኋላም ደግሞ ለአንድ ውዱ ልጄን እርጉዝ በነበርኩበት ሰዓት የመጨረሻው ወር ላይ 9ኛ ወር almost ልገባ የተወሰነ ጊዜ ሲቀረኝ ደግሞ የኔ መንገድን የመጨረሻውን ፕሮግራም የሰራሁት እዚህ ነበርና ያው በላጤነቴ ገብቼ ልወልድ ወጥቻለሁ።
ስለዚህ ቦታው ብዙ ታሪክ አለኝ ነው የምትይው። ዛሬ ደግሞ እንዲህ ያለ ታሪክ እንትን ብለንበታል። አልሐምዱሊላህ። ተመልካቾቻችን በዚህ አጋጣሚ by the way እነሱ ናቸው እኮ 100,000 የሆኑት አይደል? አሁን around 115,000 አካባቢ አልፈናል እና እነሱንም በጣም እናመስግን።
ኢንሻአላህ መርሐባ፣ በጣም እናመሰግናለን። 100,000 ስገባ ይዤላችሁ እመጣለሁ ብለህ ቃል የገባኸውን ዛሬ እንደፈጸምክ እርግጠኛ ነኝ፣ ባትነግረኝም። እንዳልኳችሁ ያው በመስኮት መልቲ ሚዲያ እና event ላይ ደግሞ ብዙ ስራዎችን እንሰራለን በአላህ ፍቃድ። ዛሬ ደግሞ አብረን እንድንሰራ በዚህ አጋጣሚ ጠቁም ለማድረግ ነው። መርሳትም አልፈልገው ግን ይሄ በጣም ደስ ብሎኛል። ኒዛምን ግን አለማድነቅ አልቻልኩም።
በልብሱ።
በልብሱ ግን ኒዛም ሂጃብ የለውም ወይ?
እስቲ አስነኪኝ።
አጋጣሚ ምንም።
አይ በጣም ነፈቅሽኝ። በጣም ታውቂያ ወደ ራስሽ እንትን አልሽውና ናፈቀኝ።
መርሐባ ሽክረን፣ በጣም ደስ ይላል። ይኸው ያንተ ስለሆነ ያዘው እና ቤታችን አይደለም ይሄ ቢሮ ላይ የምትሰራው።
ቢሮአችን ላይ already መስኮት መልቲሚዲያ event ቢሮ ላይ
እንሄድና ቢሮአችን ደግሞ ምን እንዳይመስል እናሳያቸዋለን
በሌላ ቪዲዮ እሱ በጣም ሰፋ ባለ ቪዲዮ እንመለስበታለን።
ኪስ አለው ሁላ ውድዬ።
በጣም እናመሰግናለን። በዚህ አጋጣሚ አዲስ ካላችሁ አሁንም የ subscribe button ኗን በመጫን ቤተሰብ ሆኖን ሶፍ አምነሽኝ ሊያዝናናኝ ነው የምር ብለሽ ስለመጣሽ እንደ ሁልጊዜው በጣም አመሰግናለሁ።
አይ በጣም አዝናንተኸኛል። አንደኛ ልብስ ቢያንስ አሰፍተህልኛል።
አዲስ ልብስ።
አዲስ ልብስ።
ማሻአላህ በጣም ደስ ይላል። አሁን
ልብሱ አምሯችኋል ወይ ደግሞ comment ላይ ማስቀምጡልኝ።
አዎ።
100,000ዎችን ደግሞ ሌላ 100,000 ጨምራችሁ አብዙልን።
ኢንሻአላህ።
እንደዛ ነው።
እንደዛ ነው።
እናመሰግናለን።
እናመሰግናለን። አሁን ወደ ቤታችን።
አይ አልሄድም እኔ እዚህ ነው።
Bye bye።